ሰላም ፍቅር ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ከምርጦቹ መራርጬ ምርጥ ምርጡን ይዤላችሁ መጥቻለሁ። በዛሬው ቪዲዮ ደግሞ በእጅ ስልካችን ያነሳነውን ፎቶ ልክ በዲጂታል ካሜራ እንደተነሳ አይነት አድርገን edit እናደርጋለን። ይህንን ፎቶ ወደዚህ እንቀይረዋለን ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ከሆናችሁ ብዙ ነገር እንደምታውቁ አልጠራጠርም። ለዚህ ቻናልም አዲስ ከሆኑ subscribe በማድረግ ይቀላቀሉን እያልኩኝ በቀጥታ ወደ ቪዲዮ አመራችኋለሁ። ላይ እንደነገርኳችሁ የ DSLR አይነት effect ነው የምንሰጠው ማለት ነው በስልካችን ያነሳነውን ፎቶ። ይህንንም ለመስራት የምንጠቀምበት app Snapseed ይባላል። የጎግል ምርት የሆነው ይህ app በነፃ Play Store ላይ ታገኙታላችሁ። Download በማድረግ መጠቀም ትችላላችሁ። በቅድሚያ ፎቶ እናስገባለን፣ የምንሰራውን ፎቶ። ከዛም tools የሚለውን በመጫን እዚህ ጋር object ኡን እናጠፋዋለን ማለት ነው ከፎቶ ላይ። Object ኡንም ለማጥፋት የምንጠቀምበት healing የሚለውን tool ነው። ከዛ እንደምታዩት object ኡን ወይም የፎቶአችንን ዋናውን part እናጠፋና background ኡን ብቻ እናስቀረዋለን በዚህ መልኩ። ከዛም background ኡን blur እናደርገዋለን። Lens blur የሚለውን በመጫን background ኡን blur እናደርገዋለን። ቅድሚያ zoom እናደርግና በቻልነው አቅም የቻልነውን ያህል እናሳንሰዋለን። ከዛም transition ኑን 0 እናደርገዋለን። Blur strength ኡን ደግሞ ከ70 እስከ 80 ብትጠቀሙ ይበልጥ real ይመስላል። እኔ ለጊዜው እስኪ 70 ላይ ላድርገው። Vignette strength የሚለውንም 0 እናደርገዋለን። ከዛም point ኧን ወደ corner ኡ ጋር እናመጣውና እንደምታዩት የሚያምር blur effect ሰርተናል። በመቀጠል ደግሞ የምናደርገው double exposure ን በመጠቀም ተመሳሳይ ፎቶ እናስገባለን፣ የቅድሙን አይነት ማለት ነው። እንደምታዩት double exposure የምትላለች፣ እሷን በመጫን እዚህ ጋር የፎቶ ምልክት አለ ያከበብኩበት part ላይ፣ እሱን ተጭነን ፎቶ እናስገባለን። Opacity ው 100 እናደርገዋለን። በምታዩት መልኩ ገብቷል። ከዛም undo በማድረግ view edit የሚለውን በመጫን double exposure የሚለውን አማራጭ ሲመጣል እንደምታዩት መሀል ላይ የ stack edit አለው፣ stack brush። ከዛም double exposure ኡ 100 ላይ አርግተነው ፎቶውን በምታዩት መልኩ እናስገባዋለን ማለት ነው። በቻልነው አቅም በደንብ object ኡ መግባት አለበት። በዚህ መልኩ ካስገባን በኋላ እንደምታዩት የአይን ምልክት አለች። እሷን ተጭነን እሷን ስንጫን ቀይ ያደርግልናል። ከዛን double exposure ኡን 0 አድርገን ትርፍ የመጡ part ኦችን እናጠፋለን ማለት ነው። እዚህ ጋር በጣም ጥንቃቄ ይፈልጋል። ጊዜያችንን ወስደን መስራት አለብን። እዚህ part ላይ ስህተት ከሰራን ችግር የለውም፣ ተመልሰን ማስተካከል እንችላለን። ግን በቻልነው አቅም ጊዜያችንን ወስደን መስራት አለብን። እዚህ ጋር አንድ ያልነገርኳችሁ ነገር የቀይ ያረገበት part mask ይባላል እና ይህም ፎቶ ላይ የሚታየው part ሲሆን ከቀዩ ውጭ ያለው part ደግሞ hide ይሆናል ማለት ነው።
እናም ቀይ ቀይ ያለበት part የሚታይ ስለሆነ በጥንቃቄ እናወጣቸዋለን አላስፈላጊ ቦታዎችን። እንግዲህ ቤተሰቦች እንደምታዩት በዚህ መልኩ ሰርተን ጨርሰናል ማለት ነው። ትንሽ እንከን ቢኖረውም ያው ጊዜ ስላልወሰድኩበት ነው። እናንተ በጥንቃቄ የምትሰሩትን ፎቶ በ details ቦታዎቹን brush ማድረግ አለባችሁ ማለት ነው። ፎቶአችን በዚህ መልኩ ከሰራን በኋላ ኤክስፖርት አድርገን ወደ Lightroom እንሄዳለን ማለት ነው ለ color ኦቹ። ከዛም በቀጣይ ደግሞ ወደ Lightroom በመሄድ save ያደረግነውን ፎቶ እናስገባለን Lightroom ላይ። ከዛም color grading እንሰራለን ትንሽ ፎቶአችን ውበት እንዲኖረው። እዚህ ጋር ሁላችሁም የየራሳችሁ እንደ ፎቶአችሁ ይወሰናል። ፎቶአችሁን በመመልከት color grading ኡን መስራት ትችላላችሁ። እኔ የምሰራው ለዚህ ፎቶ የሚሆነውን ነው። Curve tool እንግዲህ ስለ curve ቪዲዮ ሰርቼላችሁ ነበረ። እዛ ላይ በመግባት እንዴት እንደምንጠቀምና curve tool ጥቅሞቹን በደንብ ማየት ትችላላችሁ ማለት ነው። Highlight እና shadow እናስተካክለዋለን። ከዛም ወደ color በመሄድ color ኦቹን እናስተካክላለን።
እንግዲህ እንደምታዩት የቅድሙን ፎቶ እዚህ ጋር ያለ color grading ነው። እዚህ ጋር ደግሞ ከ color grading በኋላ ይህን ይመስላል። እናንተም በፈለጋችሁት color ማስተካከል ትችላላችሁ። እንግዲህ ቤተሰቦች፣ የዛሬው ቪዲዮ ይህንን ይመስል ነበረ። ለዚህ ቻናል አዲስ ከሆኑ subscribe በማድረግ፣ ቪዲዮ ከተመቻችሁ ደግሞ like እያደረጋችሁ ከጎናችን መሆናችሁን አሳዩን እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ hasta la vista።